የአማራ ክልልን ሰላም ዘላቂ ለማድረግ የጸጥታ ተቋማትን ማጠናከር ላይ በትኩረት እየተሰራ መሆኑን የአማራ ክልል ሰላምና ጸጥታ ቢሮ አስታወቀ። የጸጥታ መዋቅር አካላትን ማቀናጀትና በየጊዜው አሰራር ማሻሻል ላይ እየተሰራ መሆኑንም የዘርፉ ኃላፊዎች አብራርተዋል። ተጨማሪውን ከሰላማዊት ነጋ እንከታተል።
ለሰላም መከበር፣ ለሕዝቦች ደህንነት መጠበቅ ጠንካራ የጸጥታ ተቋምና ኃይል ያስፈልጋል። በአማራ ክልል በጸጥታ መዋቅሩ የነበረው መፈረካከስና የአመለካከት ልዩነት ክልሉን ከ2015 ዓ.ም ሐምሌ ወር ጀምሮ በጸጥታ ችግር ውስጥ እንዲያልፍ ካደረጉ ምክንያቶች አንዱ ነው። ይህን ችግር ለመቀልበስ የጸጥታ መዋቅሩን የማጠናከር ስራ በመስራትና በማደራጀት በአማራ ክልል አንጻራዊ ሰላም እንዲሰፍንና የጸጥታ መዋቅሩም አሁን ላይ በጥሩ ሁኔታ ላይ እንደሚገኝ የጸጥታ ዘርፍ መሪዎች ተናግረዋል።
አሁን ላለንበት ደረጃ የክልሉ ሰላም እንዲሻሻል፣ ልማት እንዲረጋገጥ፣ የዜጎችም ሰላም ወደነበረበት እንዲመለስ ተቋማዊ ኃላፊነቱን እየተወጣ ያለ ተቋም ነው ማለት ነው።
በተለይ የሻምበል አደረጃጀቶችን በፖሊስ፣ በአድማ መከላከልና በሚሊሻ ኃይላችን ጥምረት ነው እየተሰራ ያለው። ከአቅም አንጻር የሚሊሻ ኃይላችን ለዚህ ስራ የአካባቢውን ሰላም ለማረጋገጥና ለመምራት የሚያስችለው ትጥቅ አለ ብሎ መናገር ይቻላል። ለሚሊሻው የሚያስፈልገው የነፍስ ወከፍ መሳሪያዎች እና ተተኳሾች ናቸው። ከዚህ አንጻር ችግር አለ ብለን አንወስድም።
አሁን ላይ የህብረተሰቡን ሰላም ለመመለስ የጸጥታ መዋቅሩን በማጠናከር ህብረተሰቡ ለጸጥታ አካላት የነበረውን አስተሳሰብ ለመቀየርና በክልሉ ዘላቂ ሰላም ለማስፈን እየተሰራ መሆኑን ተናግረዋል።
የሚሊሻ ኃይላችን ለተልዕኮ ዝግጁ ሆኖ ራሱን አዘጋጅቶና ተልዕኮውን አውቆ ለመሰማራት የሚያደርገው ጥረት ከጊዜ ወደ ጊዜ ከፍ እያለ እያደገ ያለበት ሁኔታ እንዳለ መውሰድ ይቻላል ማለት ነው።
ፖሊስ የኔ ነው የሚል እና ህግ ነው የሚያስከብር የሚል የስነ ልቦና በማህበረሰብ ውስጥ አስተሳሰብ መቀየር አለብን ብለን እናምናለን። የሰው ኃይላችንን በቁጥርም በጥራትም የማስተካከል እና የህዝብን አገልግሎት ተደራሽ የማድረግ ስራ መስራት አለብን። ተዳምቶም ሙቶም ይህንን ሰላም ማረጋገጥ የሚችል የስራ ስምሪትና የቅንጅት አግባቦችን ማጠናከር አለብን። በኩላችን ድርሻ መወጣት ያለብን ብዬ የማስበው በዚህ ልክ ነው።
የአማራ ክልል ሰላምና ጸጥታ ቢሮ ምክትል ኃላፊ ዶክተር እሸቱ የሱፍ የነበሩትን ችግሮች የለውጥ ተግባራትን በመከወን ማስተካከል መቻሉንና ብቁ የጸጥታ ኃይል ለማፍራት እየተሰራ መሆኑን ገልጸዋል።
ሪፎርም ሰርተን ከሪፎርም በኋላ ስልጠና ስላሰለጠን በአመለካከት እየተግባባ በተግባራዊ እንቅስቃሴም ውጤት እያመጣ ያለ፣ ወደፊትም ክልሉን በሙሉ አቅሙ መቆጣጠርና መምራት የሚችልበት ደረጃ ላይ እየደረሰ፣ አደረጃጀቱም በተመሳሳይ ሁኔታ አደረጃጀቶቹ ተስተካክለው በአንድ እዝ ገብቶ ሁሉም የክልሉ የጸጥታ ኃይል ከመከላከያ ጋር ተደራጅቶ አካባቢውን ለመምራት፣ አካባቢውን ለማጽዳት፣ አካባቢውን ከጽንፈኝነት ለመቆጣጠር እና ህዝባዊ አገልግሎቶችን በተሟላ መንገድ መንግስታዊ አገልግሎቶች እንዲሰጡ ለማድረግ በጣም በርካታ ስራዎች እየሰራ ነው የሚገኘው።
በአማራ ክልል ዘላቂ ሰላምን ለማስፈን ለውይይትና ለድርድር በመንግስት በኩል ያለውን ዝግጁነትም ገልጸዋል።
ህብረተሰቡ ባለቤት መሆን አለበት። ህብረተሰቡ ይሄ ሁኔታ አያዋጣም ማለት አለበት። ሁሉም ነገሮች በሰላም የሚፈቱበት መንገድ ተመቻችቶ የጀመርነውን ልማት የማፋጠን፣ የህብረተሰብ ጥያቄዎችን የመመለስ፣ የመልካም አስተዳደር ችግሮችን የመፍታት፣ በልማት ወደፊት መቅደም እና በአግባቡ ራሳችንን ኢኮኖሚ ማሻሻል ላይ ትኩረት አድርገን መስራት ይኖርብናል። የሁሉም ባለድርሻ አካል መሆን አለበት ማለት ነው።
የክልሉን ሰላም ዘላቂ ለማድረግ ህብረተሰቡም ድጋፍ ማድረግ እንደሚገባ መልእክት አስተላልፈዋል።